ውድ ተመልካቾቻችን፣ የከበረ ሰላምታችን በያላችሁበት ይድረስ። ይህ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ለሁለንተናዊ ለውጥ የተሰኘ ፕሮግራማችን ነው። በዛሬው ፕሮግራማችንም በአዋሽ ባንክና በኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን መካከል የተደረገ አንድ ጉዳይ አለ። እሱን ጉዳይ አዘጋጅተንላችኋል። እስቲ ተከታትለን እንመለስ።
ዛሬ ለኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን እጅግ ደስ የሚል ቀን ነው። በተለይም አዋሽ ባንክ ለምንሰራቸው ለልማት ስራዎች እገዛ የሚሆን 5 ሚሊዮን ብር ለምናካሄዳቸው ለኑሮ ማሻሻያና ሰብአዊ ድጋፍ፣ በተለይም ህዝቡን ከድህነት ለማውጣት በሚደረገው ርብርብ አጋር ሆኖ ይህንን ስራችንን ለማገዝ 5 ሚሊዮን ብር በመለገሱ አዋሽ ባንክ ማኔጅሜንቱን፣ ኃላፊዎችን፣ ስታፎችን በሙሉ እጅግ በጣም ለማመስገን እንወዳለን። ይህ የተሰጠው 5 ሚሊዮን ብር ብዙ ህዝብን፣ ብዙ ሰዎችን አሁን ካሉበት ድህነት ተላቀው በራሳቸው እግር ቆመው ኑሯቸውን እንዲመሩ በሚደረገው ርብርብ፣ በተለይም በገቢ ማስገኛ በስልጠና ስራዎች ይህንኑ ካለን ከሌላ ምንጭ ካገኘነው ከፕሮጀክት በጀት ጋር፣ በተለይም ፓድ የሚባል በ food security የሚሰራ አጋር ድርጅታችን አብረን በምናደርገው ግማሽ ወይም ደግሞ matching fund እንድናቀርብ ጠይቀው ነበረ። ይህ ደግሞ ለእኛ ተግዳሮት ሆኖ እየታገልን ባለንበት ወቅት ይሄ 5 ሚሊዮን ብር ከአዋሽ ባንክ በመሰጣቱ ጉድለታችንን ያሟላ፣ እንዲሁም ደግሞ ስራችን ሳይስተጓጎል እንዲቀጥል ያደረገ ይህ 5 ሚሊዮን ብር ከሌላ ከምናገኘው ከፕሮጀክት በጀት ጋር በማገናኘት የበለጠ እንድናስፋፋ ደግሞ መልካም ውጤት እንድናስመዘግብ፣ ህዝቡም ደግሞ እኛ ብቻ ሳይሆን ህዝቡም ይህንኑ አውቆ አዋሽ ባንክ በኢኮኖሚ ሴክተር ብቻ ሳይሆን በማህበራዊም ጉዳዮች ላይ ጣልቃ እየገባ አብሮ በመስራት እያገዘ ያለ የገንዘብ ተቋም መሆኑን እኛም በእኛ በኩል ይህንኑን ምስጋናችንን ለህዝብ ሁሉ የምናበስርና ህብረተሰባችንም ከአዋሽ ባንክ ጎን በመሆን አብሮ እንዲሰራ የምናበረታታ መሆኑን እየገለጽን ስለተደረገልን ነገር በሙሉ ምስጋናችን እናቀርባለን። ተባረኩ ለማለት እንወዳለን።
እንግዲህ እንደሚታወቀው የኢትዮጵያ ቃለ ሕይወት ቤተክርስቲያን ከ Bread for the World ወይም ደግሞ በተለምዶ ፓድ ከሚባል የጀርመን base ያደረገ ድርጅት ጋር የ Eco Friendly Livelihood Improvement Project የሚል በአራት ክልሎች በኦሮሚያ፣ በሲዳማ፣ በደቡብ ኢትዮጵያና በማዕከላዊ ኢትዮጵያ በአምስት ወረዳዎች ትግበራ እያደረገ ይገኛል። ፕሮጀክቱ ትንሽ በባህሪው ለየት ያለ ባህሪ ያለው እሱ ምንድነው? 50% በኢትዮጵያ ቃለ ሕይወት ቤተክርስቲያን እንዲሸፈን የሚጠይቅ ነው። ለዛውም ኮሚሽኑ ዝግጅት አድርጎ ከቤተ ክርስቲያን መዋቅር ጋር በመተባበር የገቢ ማሰባሰቢያ መርሃ ግብሮችን እያከናወነ ይገኛል። በጥሩ ሁኔታ እየሄደ ነው። እግዚአብሔር ቤተ ክርስቲያናችንን፣ የቤተ ክርስቲያን ውስጥ ያሉትን ምእመናን ሁሉ እንዲባርክ በዚህ አጋጣሚ መናገር እፈልጋለሁ። ነገር ግን ያ ብቻ በቂ ስላልሆነ፣ ይሄ ደግሞ ተለምዶ ስለማይታወቅና አዲስ ተሞክሮም ስለሆነ፣ በዚህ መልክ የሚጠበቅብንን ለ3 ዓመት የሚበቃን ገንዘብ ማግኘት አስቸጋሪ ሊሆን ስለሚችል፣ ሌሎች ደግሞ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የልማት ኮሚሽኑም አጋር የሆኑ የግልም የተለያዩ መንግስታዊ ያልሆኑ ድርጅቶችንም እያናገርናቸው ነው ያለው። ዛሬ እንግዲህ በዚህ ቪዲዮ እንደምትሰሙኝ ለሁላችሁም ከጠየቅናቸው ድርጅቶችና የግል ተቋማት መካከል አዋሽ ባንክ ምላሽ ሰጥቶናል። በጣም ደስ በሚያሰኝ ሁኔታ ይህንን ፕሮጀክት ከኢትዮጵያ ቃለ ሕይወት ቤተክርስቲያን ጋር ሆኖ የማህበራዊ ግዴታውን ለመወጣት በትናንትና ዕለት 30ኛ ዓመታቸውን በሚያከብሩበት ቀን በስካይላይት ሆቴል በተደረገው ለኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን 5 ሚሊዮን ብር በሲዳማ፣ በኦሮሚያ፣ በደቡብ ክልል፣ በማዕከላዊ ኢትዮጵያ በአምስት ወረዳዎች የሚደረገውን የገበሬዎችን ኑሮ ሁኔታ ለማሻሻል የተለያዩ የግብርና ዘዴዎችን፣ የራስ አገዝ ቡድን፣ ቤተ ክርስቲያንንና መዋቅሯን የሚደግፍ፣ ከዛም አልፎ ደግሞ ማህበረሰቡን በአካቶች፣ በአካል ጉዳተኞች፣ በተለያዩ የስነ ምህዳር የአካባቢ ጥበቃ ስራ ላይ የሚሰማራውን ፕሮጀክት ለመደገፍ ቃል ገብተውልናል። ከዛም አልፎ በቼክ 5 ሚሊዮን ብር ሰጡ። እንግዲህ ይሄ ለእኛ በጣም ትልቅ ስኬት ነው። ለኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን እንዲሁም ደግሞ ለአዋሽ ባንክ ራሱ ይሄ ትልቅ success ነው። ምክንያቱም ይሄ ኃላፊነቱን የሚወጣበት ነው ባንኩ። የኢትዮጵያ ቃለ ሕይወት ቤተክርስቲያን በጣም ረጅም ጊዜ ከአዋሽ ባንክ ጋር ብዙ ስራዎችን ሰርታለች። የአዋሽ ባንክ ተቀዳሚ ደንበኛ ነው የኢትዮጵያ ቃለ ሕይወት ቤተክርስቲያንም የኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን። ያንን ከግምት በማስገባት እንዲሁም ደግሞ የኢትዮጵያ ቃለ ሕይወት ቤተክርስቲያን የሚሰራው ስራ ሃይማኖትን፣ ዘርን፣ ፖለቲካን፣ ቋንቋን መሰረት ያላደረገ ለሁሉም ኢትዮጵያን በእኩል የሚሰራ ተቋም መሆኑን ተገንዝቦ የአዋሽ ኢንተርናሽናል ባንክ ይህንን የ5 ሚሊየን ብር ድጋፍ አድርጎልናል ማለት ነው። ይሄ የተደረገው ድጋፍ ለኢትዮጵያ ቃለ ሕይወት ቤተክርስቲያን ቢሰጥም የተሰጠው ግን ቅድም በጠቀስኳቸው ክልሎች፣ ወረዳዎች፣ ለምሳሌ በኦሮሚያ አዳባ ወረዳ፣ በሲዳማ የዲላ ዙሪያ፣ I mean የአዋሳ ዙሪያ፣ በጌዲዮ ደግሞ የዲላ ዙሪያ፣ በማዕከላዊ ኢትዮጵያ በአዲሌና ጎንቦራ ወረዳ በምንሰራባቸው ቀበሌዎች ያሉ በዝቅተኛ ኑሮ ደረጃ ያሉ ገበሬዎች ቤተሰብን target ያደረገ። ስለዚህ ያደረጉት ለነዛ ደሃ ገበሬዎች፣ እኛ ለምናግዛቸው አርሶ አደሮች ነው የደረሱት ማለት ነው። እኛ ኃላፊነት ገንዘቡን ማድረስ ነው የኢትዮጵያ ቃለ ሕይወት ቤተክርስቲያን። ቢሆንም ግን ለእኛም ደግሞ ትልቅ እፎይታ ነው ማለት ነው ፕሮጀክቱን መተግበር የምንችልበት። በዚህ አጋጣሚ ሌሎችም አጋር ድርጅቶች፣ ሌሎችም ባንኮች፣ በተመሳሳይ መልኩ መንግስታዊ ያልሆኑ ድርጅቶችን፣ በተለይም ሀገር በቀል ድርጅቶችን በዚህ አኳኋን ከጎን ቆመው አብሮ ስራ የሚሰሩበት ባህል ቢሆን ይሄ ከፍ ያለ ሀሳብ ስለሆነ ይሄ ቢለመድ የሚል ሀሳብ አለ። በተጨማሪም ደግሞ ተጨማሪ ስራዎችን የኢትዮጵያ ቃለ ሕይወት ቤተክርስቲያን ይሰራል። ልክ አዋሽ ባንክ እንዳደረገ እያንዳንዳችንም ዜጎች፣ እያንዳንዳችን የቤተ ክርስቲያናት አባላት፣ የተለያዩ ቤተ እምነት ሰዎችም እንደዚህ አይነት ለሌሎች መቆረስን፣ ለሌሎች ማካፈልን፣ ለሌሎች መስራትን ከምናገኘው ከምናተርፈው ነገር ላይ ለሌሎች ደግሞ ማካፈል የምንችልበትንም ሁኔታ ከግምት አስገብተን ለአዲሱ ዓመት ለ2017 በኢትዮጵያ፣ በ2025 በፈረንጆች ይህንን ሀሳብ ከፍ አድርገን ይዘነው ብንጓዝ የሚል መልእክት ማስተላለፍ እፈልጋለሁ። በዚህ አጋጣሚ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ልማት ኮሚሽን የ livelihood ልማትና የአደጋ ምላሽ ዳይሬክቶሬት፣ የአዋሽ ኢንተርናሽናል ባንክ የ board of directors እንዲሁም ደግሞ ስራ አስፈጻሚውን እንዲሁም ሰራተኞችን በሙሉ ከልብ ከልብ ልናመሰግን እንፈልጋለን። ምክንያቱም እናንተ ፕሮጀክታችንን ገምግማችሁ ይሄ ነገር ተገቢ ነው፣ አብረን መስራት አለብን ብላችሁ ትልቅ ውሳኔ ነው የወሰናችሁት። ስለዚህ ትልቅ ምስጋና ለባንኩ አለን። ደንበኝነታችን፣ አብረን መስራታችን ከዚህ የበለጠ ተጠናክሮ እንደሚቀጥል ባለሙሉ ተስፋ ነኝ። ስለ ሁሉ እግዚአብሔር ይባርካችሁ ማለት እፈልጋለሁ። አመሰግናለሁ።
ፕሮግራማችን የተከታተላችሁትን ይመስል ነበር። በፕሮግራማችን ጥሩ መረጃና ግንዛቤ እንዳገኛችሁ ተስፋ እናደርጋለን። ይህ በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽንና በአዋሽ ባንክ የተደረገልን የ5 ሚሊዮን ድጋፍ ድሆችን፣ አካል ጉዳተኞችን የሚረዳ ፕሮጀክት ነውና አብራችሁን ስለምታገለግሉ፣ አብራችሁን ስለምትሰሩ አዋሽ ባንክን ከልብ እናመሰግናለን። ፕሮግራማችንን በተመለከተ ያላችሁን ማንኛውም ሀሳብ አስተያየት በስክሪኑ ላይ በምናስቀምጥላችሁ የስልክና የኢሜይል አድራሻዎች ብትልኩልን የሚደርሰን ይሆናል። ለዛሬ የነበረን ፕሮግራም ይህን ይመስል ነበር። በሌላ ዝግጅት እስክንገናኝ ድረስ በያላችሁበት ቸር ሰንብቱ።